አዲስ ዓመት አዲስ በረከት፣ ደግሞም ወደ አዲሱ ቋንቋ አባይኛ፣ አድዋኛ፣ ውሃኛ። አዎ፣ የአዲሱ ዓመት አዲሱ ገጸ በረከት፣ አዲሱ መግባቢያችን። የወያኔ ደቀ መዛሙርት ወይ ደግሞ የወያኔ ልጆችና ድርሰቶች በእነሱ ማኒፌስቶ የሚታገሉ ከማለት ባሻገር እነዚህ አሁን የምንጠቅሳቸው ዛሬ እንደው በግልጽ ስማቸውን እንጥራ ብዬ እንጂ ብዙዎች ስማቸውን ለመጥራት ራሱ እንጠየፋቸው የነበሩ ግን የእነሱ ተከታይ ሆነው አንድ ለምሳሌ የምናነሳው ያየሰው ሁለት ጽሁፍ ነው እዚህ ላይ ተነተንበት። ይህን የሚያክል ሌላ ድልብ ሰነድ ነው ከመጽሔቱ ይሄ በምታዩት መልኩ ቢሆንም መጽሐፍ ያህል ሊባል የሚችል ከ100 ገጽ በላይ የሆነ ሰነድ ነው። ያኔ በኦንላይን ያጋራናችሁ ግንቦት 2012 ማለት ነው። አባይ አብይና አባዮቹ ብለን እንግዲህ ብነካው ተነኩ የሚል ንዑስ ርዕስ አለው። እዚህ ውስጥ እንደምታዩት በፎቶ ላይ ተጣማሪዎቹ እንደምናየው የአባይ አርበኞች ብለንም ስላመሰገን መሐመድ አላሩሲ ለምሳሌ እዚህ መጽሔት ላይ ይታያል። ያኔ የመጽሔቱ ገጽ ላይም የምናመሰግናቸው የአባይ አርበኞች ስለነበሩ ነው። ወደፊትም በዚህ አባይኛ ዛሬ መንደርደሪያ ጉዳያችን ስለሆነ በስፋት ይህን ጉዳይ እንሄድበታለን እንጂ የሚመሰገኑ የአባይ አርበኞች አሉ። እንደምታያቸው ኢንጂነር ስለሺም እዛው ላይ አሉ። ከዛ ደግሞ ላኪዎቻቸው ሲሲ አሉ፣ ጌቶቻቸው ሲሲ አሉ። ከዛ የጌታቸው ውልድ ደግሞ የሆነው ያየሰው ፎቶ ላይም አለ። በጽሁፍ ውስጥም እንደምታዩት ዛሬ በሚያሳዝን ሁኔታ በቁጥር 1 መጽሔታችን ላይ ከመስከረም 30 በኋላ መንግስት የለም የሚለውን ሀገራዊ ቀውስ ይከሰታል ሲሉን ብለን ነበረ እና የተነተንበት እሱን ተከትሎ ነው ያሄድነው፣ ግን የሚያያዝ ነው። ዛሬ እነ ጃዋር አደባባይ ላይ ሲያነሱ የሚውሉት ክስ፣ ከዛ በኦሮሞ ስም ተደራጀን የሚሉ ምሁራን በሙሉ የሚያነሱት ክስ እንዴት ከኦሮሞነትም ከኦሮሞም ከእውነትም ከምሁርነትም መራቁ ብቻ አይደለም። እንዲያው ዛሬ በማነሳው ጉዳይ ውስጥ አንዱን ጉዳይ ፈልጋችሁ ካጣችሁ ይገርመኛል። አንድና ያው በቀጥታ ይሄ ስሙን እንኳን እኛ ለመጥቀስ እንጠየፈው የነበረ ግን እስኪ መተው የለብንም ብለን ከዛሬ 5 ዓመት በፊትም ለምሳሌ እዚህ ውስጥ የተነሳ ብዙ ጉዳይ ነው። አባይ አብይና አባዮች ከሚለው ውስጥ ለምሳሌ ያየሰው ሽመልስን አንድ በአንድ የሚል ነው እና ይሄን በደንብ የተነተንበት ያየንበት ከዛ ለምንድን ነው ያየነው ካልን እነኚህ የምናያቸው ሰዎች በሙሉ በጣም መሰመር ያለበት የዚህ ልጅ ጨቅላ ልጅ ተከታይ መሆናቸው ከዛ ይሄ ዛሬ ድረስ ያስቀጠለውን በዩቲዩብ የምናየውን ጉዳይ ከዛ የሚነሳው ጉዳይ ዛሬ የምናየውን ክስ በሙሉ እዚህ ውስጥ እናጠዋለን ወይ ዛሬ የምናያቸው ከሳሾች በሙሉ እዚህ ውስጥ የሉም ወይ ስንል ማንን እንደሚከተሉ የማን ተከታይ እንደሆኑ ከዛ ደግሞ የሚነሳው ጉዳይ የአባይን ጉዳይ በጥልቀት እያነሳን ምን ያህል ከእውነት የራቀ ፖለቲካ እንደሚሸቀጥበት ከዛ ምሁርነት፣ ኦሮሞነት፣ አማራነት፣ ኢትዮጵያዊነት፣ ስትራቴጂስትነት፣ ተንታኝነት እንዴት አፈር እንደበላ እንዴት ማንን እንደሚከተሉ አይተን አንዳንዱ ቢያስቅም ግን ያው የሀገር ጉዳይ ስለሆነ የምናዝንበት የምናለቅስበት ጉዳዩን ግን ቀለል አድርገን እንዳናየው የተደራጀ ዘመቻ ነው የሚለው እንዲያው ሌላ ጉዳይ እንዳይነካብኝ እንጂ የጌታቸው አሰፋ ውልዶችና ልጆች በሚል ወደፊትም ሊሄድበት እችላለሁ። ጉዳዩን ግን ቀለል አድርጋችሁ ማየት የለባችሁ። ለምሳሌ አሁን ወደ እኔ ሰነድ ከመግባታችን በፊት ልናየው እንችላለን። ጉዳዩን ሐሜትን በተናበበ መንገድ ማኒፌስቶ የማን እንደሆነ እንዴት እንደሚሰጣቸው ለማየት ይኸውላችሁ ሰሞኑ ከወጣ የጃዋር መጽሐፍ ጀምሮ ከዛ በእንግሊዘኛ በኦሮምኛም በአማርኛም ሲፖተለክበት ወይ ደግሞ ሲነገድበት የምታዩት የአሁኑ የአብይ ጉዳይ ቀላል አድርጋችሁ እንዳታዩት። ለምሳሌ ይህ መጽሐፍ ይኸውላችሁ ጉዳዩ በቀጥታ ከኛ ጋር ይያያዛል ስላችሁ ግዝፈታቸውን አያችሁ እንዴት እንደሚያደክሙ ደግሞ ብታነቡት ገልጣችሁ ሐሜት በመጽሐፍ መጠረዙ ሳያንስ systematically ወረቀቱን አወፍረው ወረቀቱን አግዝፈው ከምንም በላይ ደግሞ እንደምታዩት ሁለቱም ይሄ Abiy Project የጋርድነር መጽሐፍ ነው። ይሄኛው ደግሞ የኢየሱስ ሽመልስ ነው እና በዚህ ደረጃ አግዝፈው የተጠረዘው ሐሜት ነው። አሁን ከምናነሳው ጉዳይ ጋር ይያያዛል። ጉዳያቸው አብይ ብቻ ነው። በሐሜት የታጨቀ ነው። ከዛ እዚህ ውስጥ እንዳልኳችሁ ቅድም ስነሳ በግል ጉዳይ እኒ ስንል እነኚህ መጽሐፎችም የእኔ ስም ተነስቶ ይብጠለጠላል። ለሐሜታቸው በተሳሳተ መንገድ እንደ ማስረጃ ሆኖ ይመጣል። እንደምታዩት የነ ኤርትራ ጉዳይ ይነሳል። ኢትዮጵያ አሁን የአባይን ጉዳይ ጨምሮ እያንዳንዱ ዛሬ የሚናበቡባቸው ጉዳዮች የሚነሱበት።
ከዛ የሚከተሉት እነኚህ መሆኑ ሌላ ጊዜ ገልጠን እናየዋለን። በዚህ ደረጃ ገዝፎ ሲጀምሩ ሁለቱም በይዘት ማጠልሸትና ማቆሸሽ እንኳን አልበቃቸውም። ሁለቱም የሚጀምሩት ካያችሁ ፎቶ ከማበላሸት፣ ፎቶን በደም ከማጨቅየት፣ ፎቶን ከማጥቆርና ይሄ የምናየው የተያዘው የምላስ ትግል ነው፣ የዚህ አካባቢ ዘመቻ ነው እንደምንለውና ገልጠን ስናያቸው ከብዙ ቅጥፈት ከብዙ ጉድ ጋር ከእኔም ታሪክ ጋር ከእኔ የተሰረቁ ከምላችሁ መጽሐፎችም ተሰርቀው ሰራቂዎቻቸው ማን እንደሆኑ ጭምር የተገኙባቸው ናቸው እንደምላችሁ። ከዛ እነ ጀዋር እነዚህ መጽሐፎች ተከትለው የመጡበት፣ ከዛ የተጠለፈው ትግል ብለው ያኔም የኔን ስም ከነዚህ ከነ ዳንኤል ጋር ጭምር ከማላቃቸው ሰዎች ጋር አያይዘው ያነሱበት ትግሉ ምን ያህል ግለሰባዊ፣ ከዛ ምን ያህል እነኚህ ሰዎች ደግሞ የሚመሩት እነኚህ የጌታቸው አሰፋ የህወሓት ውልዶች በእነሱ ማኒፌስቶ የሚታገሉ፣ በኋላም እነ ጀዋር ምን ብለው መጡ? አልጸጸትምን ይዞ ሲመጣ አስታውሳለሁ። ከዛሬ 8 ወር በፊት እንዲሁ እኛ ዩቲዩብ ላይ ልታዩ ትችላላችሁ፣ ልናየው እንችላለን።
ለማንኛውም አልጸጸትም መጽሐፍ ነው ቀጣዩ የትግል ማኒፌስቶ። የምንጠቅሳቸው አንድ አቶ ኦቦ ጃዋር ናቸው ወይ? መጽሐፉ የእሳቸው ነው? ወደ በየ state ኡ እየዞረ ምንም ነገር አልያዘ መጽሐፍ የሚደረገው discussion ላይ ራሱ ካያችሁ ከመጽሐፍ የሚመዘዝ ጉዳይ ነው። የእኛም ክርክር ርዕሱ ላይ እንዲሆን ተደርጓል። ኦነግ ሞቷል ብሎ በጥናት ከነገረን ከአስራ ምናምን ዓመት በኋላ መጥቶ ከኦነግ ጋር ሆኜ አብሬ ታግዬ አብይ ልጥል ነው ይልሃል። አንድ ሳምንት ከቃሉ ጋር መቆየት የማይችል ሰው። ስለዚህ መጽሐፉን ሊክደን ይችላል። By the way እሳቸውን የጻፉት ወይንስ የቀድሞ አለቃቸውና አሁንም አዲስ ማኒፌስቶ ይዘው እየመጡ ያሉት የእነ አቶ ጌታቸው አሰፋ መጽሐፍ ነው? አሁን ለትግራይ ህዝብ ሌላ እልቂት መደገስን ያህል የሚያም ነገር አለ? እንጠይቅኛ ደምድመን ከምንጀምር እውነት ጉዳዩ መጽሐፍ ነው፣ የመጽሐፍ ርዕስ ነው። አሁን እያወራን ያለነው ስለ መጽሐፍ ርዕስ። አንድ ደራሲ ለአንድ መጽሐፍ የፈለገውን ርዕስ ሊሰጥ ይችላል። ከዛ በላይ እሱ ላይ እንድንጨቃጨቅ መደረጉን ለምን ተፈለገ? እንጂማ የነ ወያኔ እዚህ ሀገር ላይ ግፍ የፈጸሙበት ልክ በምንኛ እናውረው? በአዲስ አበባኛ እናውረው? በኦሮምኛ እናውረው? እነሱ መጽሐፍ ብለው በእንግሊዝኛ በአማርኛ ምናምን የተረጓጎሙ እንደሚሰጡ አይነት መጽሐፍ ከ10 መጽሐፍ በላይ ጨርሻለሁ።
ምንም የሚያስቸኩል ነገር የለም። ረጋ እያልን እነኚህ ጉዳዮች በሙሉ እየገጣጠምን ስናይ ከብዙ ጉድ ጋር የሚያፋጥጠን ነው እና ጉዳዩን ቀላል አድርገው ማየት የለብንም። ቀላል አድርገንም ማየት የለብንም። በጣም ከመሪ ጋር የተያዘ ነው። መሪ ከማሳጣት ጋርም የተያዘ ነው። ካሳጣቸው መሪ ጋር የተያዘም ትግል ነው። አባይና አብይ ምንድን ነው የሚያገናኛቸው? በእነኚህ ሰዎች በኩል ቀጥታ specifically አባይ ላይ ብቻ ሁለት ያየሰው ጽሁፎችን መዘን ያየንበትን አባይ አብይና አባዮቹ ግንቦት 2012 የወጣውን ይህንን መጽሔት መግለጥ ልንጀምር ነው። እንግለጠው። ያየሰው ሽመልስን አንድ በአንድ ስንል ጨዋዎቹን እዚህ ውስጥ በእውቀትም በአሰላለፍም በማንነታቸውም ጭምር ሲገለጡ አንድ በአንድ እናያቸዋለን። አብራችሁን ቆዩ። አሁንም ከመሸጋገሪያ በኋላ ተመልሰን መጽሔቱን መግለጥ እንጀምራለን። አዲስ ዓመት አዲስ በረከት፣ ደግሞም ወደ አዲሱ ቋንቋ አባይኛ፣ አድዋኛ፣ ውሃኛ። አዎ፣ የአዲሱ ዓመት አዲሱ ገጸ በረከት፣ አዲሱ መግባቢያችን። እንግዲህ ያየሰውን አንድ በአንድ እንግለጣት እስኪ። እየገለጥን እዚህ ውስጥ ምን ያህል ዛሬ የምናየው ክስ የ5 ዓመት በፊት ዛሬ በኢትዮ ፎረም ነው የሚባለው ሚዲያው ቻናሉ በሱ ስም የሚሰራውን በሙሉ አጀንዳ የሚያክተለትሉበት፣ ትናንት ምሽትን ብከፍቱ ሁሌ በየቀኑ ብታዩ እሱን አጀንዳ ከማራገባቸው አልፎ ከ5 ዓመት በፊት እዚሁ ሀገር ላይ ቁጭ ብሎ፣ በነገራችን ላይ ለእነኚህ ሰዎች የተሟገታችሁ ሰዎች ራሳችሁን ቆመ ብላችሁ ጠይቁ እስኪ። ማለት አሁን መፈረጅ አይቻልም። እያነበብኩኝ ምናልባት በጋራ እናንተ የደመደማችሁ ትሄዳላችሁ። ጽሁፉን ልጀምረው። ሁለት ጽሁፎች ነው የመረኩት። እንግዲህ አስቡ፣ ፍትህ ላይ እዚህ ቁጭ ብሎ ስለ አባይ ስለ ጂኦፖለቲክሱ ይጽፍ የነበረ የጽሁፉን አስደንጋጭነት እሺ እውነተኝነት ምናምን እያነበብን እንየው። ከዛ በኋላም በ PDF በርካታ ጽሁፎች አጋርቶ እሱም ስብስቦቹ አሉ። ግን ሁለት ጽሁፎችን የመረጥነው እና የሁለት ጽሁፎችን ጉድ መዓት ብቻ ታያላችሁ። ከመጽሔት ውስጥ ያየሰውን part ብቻ ብንከተል ምን ያህል ረዘም ያለ ሰዓት እንደሚወስድብን ታያላችሁ። በዚህ ውስጥ ምን ያህል ባረጀ ሴራ እንደሚታገሉ፣ በነማን መዝሙር እንደሚታገሉን ጭምር እናያለን። አልሲሲ ይበልጣል ከአብይ አህመድ። አብይ አህመድ የሀገሩን መሪ ከባዕዳን መሪ ጋር አነጻጽሮ ሲሲን በማግዘፍ ርዕሱ ከመጀመሩ አልፎ ያየሰው ጽሑፍ ሲጀምር እንዲህ ይላል። ያኔ በእርግጥ ምንድን ነው ያደረግኩት የነበረው፣ አሁን እያሳየናችሁ ስለምናቀርበው ምናልባት ጽሁፉን እንዳለ እናቀርበውና ጥቁሩ እሺ ይሁን ብለን ያለፍነው የራሱ ጽሁፍ ነው። ቀዩም የራሱ ጽሁፍ ነው፣ ግን ስህተት ነው ብለን ያሰመርንበት ነው። እንዲያው ግን ያኔ ደክሞን እያንዳንዱ ጥቁር ቀይ ከማድረግ ብለን እንጂ ጥቁር ውስጥ ራሱ እውነት አለ ወይ ብላችሁ እየጠየቃችሁ ብትሄዱ ግራ የሚያጋባ ነው። ያየሰው ጽሁፍ እንዲህ ይላል። ሳቤር ራቤ በፖለቲካ ሳይንስ ሶስተኛ ዲግሪ የጫነ ጋዜጠኛ ነው። ናይክ ለተሰኘ የዓለም አቀፍ የሚዲያ group ይሰራል። ናይኪ ለተሰኘ ከወራት በፊት ከአንድ ጃፓናዊ ባልደረባው፣ እንግዲህ እዚያ ቀይ ያሰመርኩበት ለምሳሌ እስካሁን ድረስ ለዛ ናይኪ ለተባለው ሚዲያ group ይሰራል የሚለው ቀይ አድርጌዋለሁ። ውሸት ነው። ልቀጥል ጽሁፉን። ከወራት በፊት ከአንድ ጃፓናዊ ባልደረባው ጋር ለዚሁ ሚዲያ ለመዘገብ ወደ ኢትዮጵያ መጥቶ ነበረ። በአዲስ አበባ በነበረው ቆይታ ለዘገባው በሚያመች ሁኔታ ጋዜጠኞችን፣ ኢኮኖሚስቶችን፣ የፖለቲካ ተንታኞችን ወዘተ አነጋግሯል። ከእኔ ጋርም የተገናኘነው በዚህ መንገድ ነበረ። ከእርሱ ቃለመጠይቅ በኋላ የሻይ ቡና ወሬ ጀመርን። ሳቤር ያጫወተኝ የሚከተለውን ነው ይላል ጽሁፉ። ጽሁፉን አቆምኩትና ጣልቃ እንግባኝ። እዚህ እንደ ሀሳብ ሜዳ ያኔ የጻፍነው ነው ማጋራችሁ። እንግዲህ እዚህ ላይ ያየ ሰው በስም የጠቀሰውን ባለሶስተኛ ዲግሪ ፖለቲከኛ ትንታኔ ዝም ብሎ የጠቀሰውን ሰውዬ ከመቀበላችን በፊት እስኪ በስም የተጠቀሰው ዓለም አቀፍ የሚዲያ group ናይክ ወይ ናይኪ የሚባል እንዲያሻሽለንለትን በየትኛውም መንገድ ቢሆን የሚዲያ group ለዘገባው እንዲያገለግለው ኢኮኖሚስቶችን፣ የፖለቲካ ተንታኞችን እና የሰውን የሚያነጋግረውን international group እንፈልገው። አብራችሁ እናንተ ፈልጉ፣ ጉግል አድርጉ ከፈለጋችሁ እስኪ። እና ጉግል ላይ የለም፣ አታገኙትም። ስለዚህ ጃፓን ውስጥ በዚህ ስም የሚጠራ ናይክ በሉት ናይኪ group የሚባል የተባለ የንግድ ተቋም አለ። NIKKE ነው እንግዲህ የሚለው። እንግዲህ ያው ያየሰውም ፖለቲካዊ ተንታኙን ያገኘሁት ከአንድ ጃፓናዊ ወዳጁ ጋር ነው ብሎን አልነበር? ያው ለንግድ መጥተው ፖለቲካም ንግድ ነው በእርግጥ በሚለው calculate ያው አድርጎለት ነው፣ ሰርቶለት ነው ማለት ነው። እንግዲህ ቀላ ያለ ሁሉ ፈረንጅ፣ ፈረንጅ ሁሉ አዋቂ የሚመስላቸው ብዙ ሰዎች ያውቃለሁ። ያየ ሰው ጋር ባልተያያዘ መልኩ ነው። ከተያያዘም ከግብፃዊ ተንታኝ የሚያንስ correlation አይወጣውም ብለን ነው። ወይ international የሚዲያ group ጎግል ላይ ያልሰፈረ ይሆን ብለን ትንሽ እንዲያውም ራራንና አጠየቅን። ያ ከሆነ እንግዲህ በታሪክ የመጀመሪያው ጉግል ላይ ያልሰፈረ international መስሪያ ቤት በሚለው ጉግል ያስፈርልን እንላለን። እንግዲህ በእርግጥ የሚዲያ group ኡ አሁንም የለም ብዬ ሙሉ ለሙሉ ለመናገር ይሄ ብቻውን በቂ ማስረጃ ላይሆነኝ ይችላል። ለመጠራጠር ግን ከበቂ በላይ ምክንያት ነው። ከተጠራጠርኩ ደግሞ ያየሰውን አይነት ጽሁፍ መጻፍ በፍጹም አይታሰብም። እንኳን ስለ አባይ ግድብ አባይ ስለሚባል ሰውዬም በዚህ ደረጃ ሕልውናው ከሚያጠራጥር ምንጭ እየተቀዳ ወይ ደግሞ እየቀዱ ማውራት በፍጹም አግባብ አይደለም። እስኪ አሁንም ደግማችሁ አንብቡት ስለምን እንዳወሩ፣ ምን ነግሮት ምን ያህል እንዳመነው የጻፈውን ደግማችሁ አንብቡት። ያላለው ነገር የለም። እንግዲህ ይህን ያለውን ነገር በሙሉ አምኖታል። ያየ ሰው የጋዜጠኝነት ethics ላይ እንደማይደራደር ፔጁ ላይ ጽፎ በተደጋጋሚ አይተናል። መቼም አይደል እናንተም አይታችኋል። ጋዜጠኝነትን እንደሚያከብረውም ጭምር የተናገረውን ግን እዚህ ውስጥ ፈልጋችሁ አታገኙ። እኔ ፈልጌ አጥቼዋለሁ በግል። ያኔ ስንሰራም ፈልገን ያጣነው እሱን ነው። ያየሰውን ጽሁፍ እንቀጥለው አሁንም።
እሱ ለግብፅ ፖለቲከኞች ሰፈር የቀረበ ነው። ሁለቱ ወንድሞቹ ከአሁኑ ፕሬዝደንት አልሲሲ ጋር አብረው የሚሰሩ ናቸው። አንዱ የፕሬዝደንቱ ጠባቂ ሲሆን፣ ሌላኛው ደግሞ እዚያው ፕሬዝደንቱ ጽሕፈት ቤት የሚሰራ ባለሙያ ነው። የሳቤር አባት በሙባረክ ዘመን የግብፅ የውጭ ጉዳይ ሚኒስትር ነበሩ። በ1987 ዓ.ም. አዲስ አበባ ላይ ከሱዳን የተላኩ ነፍሰ ገዳዮች ሙባረክን ለመግደል በሞከሩ ወቅት የሳቤር አባት አብረው ነበሩ። ከግድያ አምልጠው ወደ አገራቸው ከተመለሱ በኋላ ሙባረክ ይህንን ጥቃት ያከናወነችብኝ ኢትዮጵያ ናት ሲሉ ወነጀሉ። የሳቤር አባት ግን ከድርጊቱ ጀርባ ያለችው ኢትዮጵያ ሳትሆን ሱዳን እንደሆነች ቢወተውቱም ሰሚ አጡ። ሙባረክም ከቤተ መንግስት እስከተወገዱበት 2003 ዓ.ም ድረስ በአፍሪካ ህብረት ስብሰባ ላይም ሆነ በአዲስ አበባ ሰማይ ስር ሳያልፉ ኖሩ።
ያው እንዳልኳችሁ ጥቁሩ ላይም አሁን አንድ እውነት እስክናጣ ድረስ ማለት ነው። እንግዲህ አሁንም እንደሰማችሁት የተንታኙ ሰውዬ አባት በሙባረክ ዘመን የውጭ ጉዳይ ሚኒስትር እንደነበሩ ነግሮናል። ይህ ንግግር ብቻውን ስህተት አለበት። ሲጀመር በሙባረክ ዘመን ብዙ የውጭ ጉዳይ ሚኒስትሮች ነበሩ። መቼም ሁላችሁም እንደምታውቁት የሁሉም ልጆች ነው ይሄ ሰውዬ የተጠቀሰው ሰውዬ። የግድያ ሙከራ ዕለት አብረውት ነበሩም ብሎናል። እንግዲህ እሳቸው ናቸው ብለን እንውሰድ። እሳቸው ከሆኑ ደግሞ አመር ሙሳ ናቸው ማለት ነው፣ ያኔ በወቅቱ ማለት ነው። ስለዚህ አመር ሙሳ ከግድያው ያመልጡ አያመልጡ ያኔ በወቅቱ ስንጽፈው ማለት ነው የምናውቀው ነገር የለም። በወቅቱ የውጭ ጉዳይ ሚኒስትር መሆናቸው ብቻ ለማስታወስ ነበር ያን የሚያመጣ ነው። እሳቸው ደግሞ ከሆኑና እሳቸው ከነበሩ፣ አመር ሙሳ ከነበሩ ማለት ነው፣ ሳቤር ራቤ የሚባል ልጅ በፍጹም የላቸውም። ኤልሲሲን የሚጠብቅ ልጅ ይኖራቸዋል ብዬም ያኔ ስንጽፈው ማለት ነው አንገምትም። ወይ ደግሞ ማጣራት ያልፈለግነውም ያው ለያየ ሰው አዝነንለት ነው፣ ብዙ ጉድ ስለሚወጣው ማለት ነው። እና አሁንም ይቀጥላል።
ሳቤር ግብፅን ወደ አፍሪቃ የመለሰ ብልህ መሪ ሲል የሚገልጻቸው አልሲሲ ደግሞ ምርጥ ዲፕሎማት ሆኑ። ሙባረክ በዘመናዊ የግብፅ ታሪክ ምርጥ ወታደራዊ መሪ ነበር። የሙባረክን ብስለት የምታደንቀው አልሲሲን ለመከላከያ ደህንነት ኃላፊ አድርጎ መሾሙን ስትመለከት ነው። ሲሲን ሙባረክ የመረጠው ወታደራዊ ብስለቱንና ብቃቱን አይቶ ነው። ኋላ ላይም ወደ ጦሩ ኢታማዦር ሹምነት ያደገው በዚሁ ብቃቱ ነው። እናም ሲሲ ከሙባረክ ለግብፃውያን የተበረከተ ስጦታ ነው። ሲሲ ቆራጥና አስተዋይ ዲፕሎማት ነው። ከእርሱ ጋር የሚሰሩት ወንድሞቼ እንደሚነግሩኝ ሲሲ አንተን እርሱ ወደሚፈልገው አቅጣጫ ለመውሰድ መደራደር የሚችል፣ ከፖለቲከኛነት ይልቅ ወታደራዊ ብልጠትና ዲፕሎማሲያዊ ብስለት ያለው ሰው ነው ብሎ ንግግሩን ቀጠለ። ሲሲ አብይን ጠምዝዞታል ለማለት የገባች ቀደዳ ናት። እንደመጣ ያደረገው ነገር ሁለት ነው። አንደኛ ኢትዮጵያን መውጋት አይቻልም፣ ሁለተኛ ኢትዮጵያን የግድብ ግንባታውን እንድታቆም ማድረግ አይቻልም የሚል መርህ ተናገረ። ወረራ እንፈጽም ብንል መጀመሪያ ሱዳንን መውጋት አስፈላጊ ነው። ምክንያቱም አንደኛ ሱዳን የግድቡ ግንባታ ደጋፊ ነች፣ ሁለተኛ ግድቡን ለማፍረስ በቅድሚያ የሱዳንን ግዛት ማለፍ ያስፈልጋል። ስለዚህ የሚሻለው ድርድር ብቻ ነው አለ። በዚህም ከኢትዮጵያ ጋር እርቅ ካወረደና ሰላም ከፈጠረ በኋላ በቀጥታ ሱዳን ገብቶ አልበሽርን ከስልጣን አወረደው አለኝ።
እንግዲህ እቺ ሲሲ አብይን ጠምዝዞታል ለማለት ያው የገባች ቀደዳ ናት። ሲሲ እና ሲሲ ያው እንግዲህ አሳዛኝ ነው። ያው የገዛ ሀገር መሪ ቅድም ስላችሁ የነበረው ጉዳይ ይሄ ነው። እንግዲህ ውሸት ነው ይሄ አይደል? ይሄ የሰውን ጽሁፍ ነው ያነበብኩላችሁ ቀጥታ። ስለዚህ ይሄ ሁሉ እንግዲህ አብይና ሲሲ ታርቀው ያው አልበሽርን ያወረዱት እነሱ ናቸው ተብሎ እንዲታመንለት ፈልጎ ያመጣውና ያቀረበው ቀደዳ ነው። እንግዲህ ኤልሲሲ እኮ ያው ከአብይ በፊትም አዲስ አበባ ይመጣ እንደነበረ ዘንግቶታል። ያላቸው ልዩነት እንደ ዛሬ ሁሉ በድርድር ይዘቱ ምንም ይሁን ምን ለመፍታት ሲሞከር ነው የተኖረው በኢትዮጵያ ታሪክ ውስጥ። ከአፍሪካ ህብረት ስብሰባ ጎን ለጎን ከኃይለማርያም ጋር አውርቶ ያውቃል። ኤልሲሲ እንግዲህ ከኢትዮጵያ ጋር የመጀመሪያውን የግንባር ውይይት ያደረገውም ለአፍሪካ ህብረት ስብሰባ አዲስ አበባ በመጣበት ወቅት ከኃይለማርያም ጋር ለመሆኑ ማናችንም እናውቃለን። ከአብይ ጋር ያወረደው አዲስ ሰላምና እርቅም ብትፈልጉ ብትበረብሩ አታገኙም፣ የለም። ኤልሲሲ ማለት ኢትዮጵያ ፓርላማ ውስጥ ቁጭ ብሎ ሲያወራ የምናውቀው ያየነው ሰው ነው። የኢትዮጵያ ፓርላማ ውስጥ ከአፈ ጉባኤዋ ጎን ቁጭ ብሎ በኢትዮጵያ ፓርላማ ውስጥ ከተሰቀለው የአረባዊት ሪፐብሊክ ባንዲራ ጎን ቁጭ ብሎ በኢትዮጵያ ቴሌቪዥን የታየ ሰው ነው። Egyptian president arrives in Ethiopia። ይህቺን ጽሁፍ አየት አድርጋት፣ World Bulletin ላይ ታገኛታለህ ብለን ያኔ recommend አድርገነው ነበረ። እንግዲህ ኤልሲሲ አቡነ ማትያስን ሳይቀር እንዳወራቸው የሚያጫውትም እውነት እዚህ ጽሁፍ ውስጥ አለልህ። ያየ ሰው ያኔ ምናልባት ማትሪክ እየተፈተነ ይሆናል ብለን ትንሽ ያለ ለፈገግታ ያከልነው ነገር ነበር እዚህ ውስጥና የዘንድሮ ልጅ መቼም አይደርስበት የለ። ያየ ሰው ሽመልስ እንግዲህ ኢንጂነር ስለሺን hydro electrically ምናምን ሊገመግመው ሲሞክር ያየሁባትን ዘመን መቼም አልረሳትም ብለን ያነሳናት ያኔ እንግዲህ ተደጋጋሚ ብዙ ገጾች ናቸው ብያችኋለሁ። ስለ ተደራዳሪዎቻችን ያጠለሹበትና የመዘኑበትን ልክ ማለት ነው። እንግዲህ ግድ የለህም፣ የዶክተሩን ስም ጉግል ላይ ጻፍና የሰራቸውን ጥናቶች ብቻ check አድርጋቸው። ምናልባትም ስሙን ለብቻ በክፉ ያነሳበትን አጋጣሚ ሁላ እያስታወስክ ትጸጸታለህ። ቢያንስ ደረቱን ነፍቶ የግድቡን ኃይል ቀንሰነዋል አለ እያልክ post ከማድረግ ያድንሃል። ንቀኸው ነው አይደል? ደፋርና ደንቆሮ አድርገኸው ነው አይደል? እፍረተቢስ አድርገኸው ነው አይደል? የሀገር ጥቅም አሳልፎ የሚሸጥ ሰው አድርገኸው ነው አይደል? እስኪ ያየ ሰውን ጽሁፏንም ትንሽ እንቀጥለው። እስኪ ኪድ አንብቢልን።
የግብፅ ደህንነት በአልበሽር መወገድ ላይ ሚና ነበረው እያልከኝ ነው ስል ጠየቅኩት። ይህንን ትጠራጠራለህ እንዴ ሲል መልሶ ጠየቀኝ። በእርግጥም አልጠራጠርም፣ የእርሱን መረጃ በመሻት እንጂ። በሱዳን ውስጥ ያለ ግብፅ ፍቃድ ስልጣን የያዘ መሪ ታይቶ እንደማይታወቅ ጠፍቶኝም አይደል።
እንግዲህ ያየ ሰው ያው አያነብም ብለን ነው ደፍረን ያን የሚያነሳ ነው። አልበሽር ስልጣን የያዘውም ያን ሁሉ ዓመት የገዛውም በግብፅ ፈቃድ አልነበረም። ከእንግሊዝ እጅ አዙር አገዛዝ ነፃ ከወጣች ወዲህ እንግዲህ ሱዳን የመሩ ሁሉ ሲመጡ ከግብፅ ጋር ወዳጅ መሆናቸውን የሚናገሩ፣ ትንሽ ሲቆዩ ግን ከግብፅ ጋር ባለመስማማት የሚታወቁ መሆናቸው ይታወቃል። በራሳቸው ውስጥ ትግልና political chemistry የተጠመዱ ናቸው። ወይ ደግሞ እንግዲህ ያው ቀጥታ እንዳልኳችሁ ነው፣ የእኛ ስሜት ላለመጨመር ምን ያህል እነኚህ ሰዎች ከ5 ዓመት በፊት ይነገረን የነበረውን ዛሬ ደግሞ መናገራቸው ብቻ አይደለም፣ ያን ቅጥፈት ማስቀጠላቸው ብቻ አይደለም። የዚህ ሰውና የዚህ ማኒፌስቶ ጸሐፊዎች ተከታይ ሆነው የመጡ ሰዎች እነማን እንደሆኑም ጭምር እያየንበት እንድንሄድ ነው። ለመታመንም ነው እንግዲህ ጽሁፉን ቀጥታ ከራሱ እያቀረብኩ ያለሁት። እንግዲህ ያው የእሷ አለመፈለግ ነጥብ ሆኖ አያውቅም ማለት ነው። ሱዳን ክፉኛ ከመናቅ የሚመጣ ስህተትም ነው እንዲህ ያለው ትንታኔ። ማን ያየ ሰው ሱዳን ከሁለቱም የተሻለ ሀብት ያላት ሀገር ናት። ከፈርዖን በኋላ ግብፅ የራሷን መሪ በፈቃዷ መርጣ አታውቅም እያሉ የሚሳለቁትን አልሰማም ማለት ነው። ምናልባት እንዲያው እዚህ ጋር አሁን እያከልኩኝ ለመሄድ ያኔ ከጻፍነውን ባሻገር እንዲህ ያለውን ጉዳይ ለጠቅላይ ሚኒስትሩ ዛሬ ለሚንቁት፣ ሊተቹ ለሚሞክሩት ጠቅላይ ሚኒስትር እንኳን ከ17ና 18 ዓመት በፊት ጭምር የሚያነሱት ሀቅ ነው። ይሄ የግብፅ ከትክክለኛ ዲሞክራሲ መራቅ የሀገሪቱ ላይ ስጋት መሆኑም ጭምር ማለት ነው። ሱዳንን ካርታ ላይ ያያት እንኳን ይህንን አይነት መደምደሚያ መስጠት አይደፍርም። ለማንኛውም የዴቪድ ሚልስ መጽሐፍን አንብበው፣ Dividing the Nile: Egypt's Economic Nationalists in the Sudan 1918 to 56 ይላል። ከሱዳንም ከግብፅ ጋርም ያስተዋውቃል። ለመጻፍ እንጂ ለመጽሐፍ ጊዜ ከሌለ ደግሞ ብለን ሌላ recommend ያደረግነው መጽሐፍ ነበረ። Egyptian Sudanese Relation Amidst Power Struggle in the Middle East and Horn of Africa የምትለዋን እንግዲህ የሆሳን ዳርዊሽን ጥናታዊ article አየት አድርጋት ብለን ነበር ያኔ እንዲያነባት የጋበዝነው። ግብፅን አግንኖ ከማየት ትታደጋለች። በህወሓት ጊዜ የናቋትን ሀገር በአብይ ዘመን ከማክበር ተራ calculation ም ታድንሃለች ነበር ያልነው። አዎ በደንብ ያትና ምናልባት ብዙ ይሄ ጊዜ እንደው ከዚህም በላይ እንዳይወስድብን ምናልባት እንደ አባሪ እንደው ከዚህ ፕሮግራም ጋር መጨረሻ ላይ ሊገባ ይችላል እንጂ አሁን በምናነሳቸው ጉዳዮች ላይ እንደውም ቀጥታ መሪውን እያመጣን ብናይ በእነኚህ ጉዳዮች ላይ የቀደመበት ልክ ያስደነግጠኛል። በመካከለኛው ምስራቅ በውሃ ጉዳይ ላይ፣ በተፈጥሮ ሀብቶቻችን ጉዳይ ላይ፣ በቀጠናው ጉዳይ ላይ
ከደህንነት ስጋት አንጻር የቀይ ባህር ጉዳይ አለ። አሰብን እንግዲህ የምናየው አሁን ባለው ሁኔታ strategically ብንፈልግም ባንፈልግም አይቀርም።
መሪውን ሊያነጹ የሚሞክሩበት ጉዳይና መሪው ከነኚህ strategist ነን ተንታኝ ነን ከሚሉት ባሻገር የሄደበት ርቀት 17 18 ዓመት ምናምን፣ ከዛ ለውጥ ላይ ከመጣ በኋላም ቃል ገብቶ የሄደበት ርቀት እንዲያው ራሱን ችሎ ወይ እንደ አባሪ እዚህ ዝግጅት መጨረሻ ላይ ብናቀርበው ከሆነ፣ በየመሃሉ የምናስገባው ከሆነ ደግመንም ስንመጣበት ለማንጸር ይሆናል። አሁን ግን ጽሁፉን መከተላችንን እንቀጥል።
የሱዳንን መፈንቅለ መንግስት በቀጥታ የመሩት ግብፅና ወዳጆቿ እንደሆኑ የቀድሞው የደህንነት ኃላፊ ጎሽ ለዘ ኢኮኖሚስት የተናገሩትን አንብቤያለሁ። ከሳቤር ንግግር ጆሮዬን የያዘው ከኢትዮጵያ ጋር እርቅ ካወረደና ሰላም ከፈጠረ በኋላ በቀጥታ ሱዳን ገብቶ አልበሽርን ከስልጣን አወረደው የሚለው ነው። በእርግጥ ሲሲ ጎበዝ የቼዝ ተጫዋች ነው። ፈረሷን መቼ ማንቀሳቀስ እንዳለበት የሚያውቅ ብልህ ሰው፣ የሚሰራውን ስራ ቅደም ተከተሉን የሚያውቅ ሰልፈኛ ወታደር፣ የዲፕሎማሲ ሀሁ የገባው የፈርዖን ልጅ።
ገለል በሉለት ድል አለው ገና የኢትዮጵያ ሕዝብ ያድዋው ጀግና። አባይ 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 አባይ።
እሺ ተመልካቾቻችን፣ ጽሁፉን ቀንጭበን ፋታ ወስደንም ተመልሰናል። እንዳልኳችሁ ይሄ ለታሪክ የምንሰንደው ታሪካዊ ቆይታ ነው። በጣም እየፈጠንን ነው። በእኛ አካሄድ እየቸኮልን አይደለም እንጂ እየፈጠንን ነው። ለታሪክ የሚጠቅም እያንዳንዱ ነገር በተለይ አሁን ከሚነሳው ክስ ጋር ያሉ ጉዳዮችን ብንፈልግ የማናጣበት የአዲሱ ዓመት የምርም ለአዲሱ ዘመናዊ ዓለም ለአዲሱ ዘመን ያበቃንን ዘመናዊ ከዘመኑ ጋር መፋለሚያ ቋንቋችንን ያገኘንበት ትልቁ በረከት ነው። እዛ ውስጥ ደግሞ የተሰገሰጉ አሉ። ፍልሚያው ገና እየጀመረ ነው። እሱን እያጠራን የምንሄድበት ነው። ገና የያየሰው ሁለት ጽሁፎች የምንተነትንበት ጉዳይ ራሱ ዘለግ ያለ ነው እና ከኪድ ካነበበችልን ስንመለስ ማለት ነው። እንደሰማችሁት እንግዲህ ይህን አድናቆት አልሲሲ ራሱ ቢሰማ አሽሟጣጭ ብሎ ይሰቅለው ነበር። በነገር ላይ ያዩ በቀን ይህን ያህል ሰው ይገደል ነበር የሚል ጥናት ባቀረብክበት አዳራሽ ባይሆንም ሌላ ቦታ ወዳጆች መሃል የምታወራት ስታቲክስ ልንገርህ። ብልሁና አዋቂው መሪ ኤልሲሲ ወደ ስልጣን ከመጡ ከ2013 ጀምሮ 2443 ሰዎችን በሞት ቀጥተዋል። ይሄ እንግዲህ የመቼ ነው? ከዛሬ 5 ዓመት በፊት ነው ማነሳላችሁ። ከዚህ ውስጥ 82% በፖለቲካ ምክንያት በስቅላት የተቀጡ ናቸው። በፖለቲካ ለሲሲ ሲዘምሩ እንደምታዩት ነው። ቀጣዩ ላይም ይዘምራሉ። ይህን ያስተዋሉ the hangman of the Middle East እያሉ ይጠሯቸዋል። አልበሽርን ያወረደው ሰውዬ እነዚህን ሁሉ ሰቅሏል። ፈረሱን መች እንደሚያንቀሳቅስ አዋቂው የፈርዖን ልጅ አሁንም በነገር ላይ መቼ ፈረሱን ማንቀሳቀስ እንደሚችል ያውቃል ያለን። ኤልሲሲን አስተዋይና ዲፕሎማት ብሎ መግለጽ በፌስቡክ ሚስቴን አንጓጠጡ ብሎ እስር ቤት የሚወረውረውን መሪ በአስተዋይነትና በምርጥ ዲፕሎማትነት መምረጥ ከባድ የእውቀት እጥረት ይፈልጋል። ያን ያህል ነው እንግዲህ። ከዛ በኋላ ደግሞ የደረሱበትን ልክ እዩት። ተሳክቶልሃል። በዲፕሎማሲ ዓለም የውስጥ ቀጋ የውጭ አልጋ መሆን አይቻልም። እንግዲህ ማዳ ማሰር ወጣት ጸሐፍትን የሚያበዛ ሚዲያ አለልህ። ትንታጎቹ ናቸው ስለ ሀገራቸው የሚብሰከሰኩ። እናንተ ዛሬ አብይ ለማጣጣል ለስላሳና አርቆ ሀሳብ የምትሉትን ጁንታ በምን መልኩ እንደሚተርኩት ግባና አንብብ። የግብፅ መሪዎች በየትኛውም የአፍሪካ ገጽ አሪፍ የዲፕሎማሲ ታሪክ የላቸውም። የአረብ ሊግም የአፍሪካ ህብረትም አባል ነኝ እያለ ከሚወላውል የማንነት ስቃያቸው ገና አልተፈወሱም። እውነት ነው። በህዳሴ ግድብ ከተከተሉት ዲፕሎማሲ እስኪ ንገረኝ፣ የትኛው ነው ብልሁ? ያየሰው ተከታዮችን መልሱ በዛው። በሱዳን ላይ በደቡብ ሱዳን ላይ ከተገበሩት ዲፕሎማሲ የትኛው ነው diplomatic? ማን የተከተለው ነው? ከሊቢያ እስከ አልጄሪያ፣ ከማሊ እስከ ዶሃ፣ ከአንካራ እስከ ጎላን ኮረብቶች፣ ከሲናይ እስከ ሀላይብ፣ ከቀይ ባህር እስከ ስዊዝ ካናል የቱ ነው ጥበበኛው ዲፕሎማሲ? እስኪ ንገረኝ። አብይ ያጫወተበት ልክ ደግሞ ፈልጉት እዚህ ውስጥ። የሀገሩን ጥሎ ይዞራል ያልከው ስለ ቀጠናው ብዙ ርቆ ያሰበውን ሰው። እስኪ አሁንም ያየሰውን ጽሁፍ ትንሽ እንቀጥለው። ትንታኔው ብዙ ነው፣ ብዙ የሚያስወራ በነገራችን ላይ።
ከወራት በፊት የሱዳንን ፖለቲካ እርሱ በሚፈልገው መልኩ ቋጭቶታል። በሳቤር ቋንቋ ሲሲ ከኢትዮጵያ ጋር እርቅ አውርዶ በሽርን ከስልጣን አወረደው። ቀጥሎ ቀጣዩን ትኩረት አዲስ አበባ ላይ አደረገ። የኢትዮጵያን ፖለቲከኞች በረዥሙ በለቀቀው ገመድ እየተቆጣጠራቸው ነው። ይህችን ቀደዳ ወረድ ብለን ስትፎርሽ እንይዛታለን። ለዚህም ህዳሴ ግድብ የተሰኘ ፕሮጀክት ዋነኛ ማዕከሉ ሆነ።
ይህችን ቀደዳ እንግዲህ ወረድ ብለን ስትፎርሽ እንይዛታለን። ያዙልኝ። የኢትዮጵያን ፖለቲከኞች በረዥሙ በለቀቀው ገመድ እየተቆጣጠራቸው ነው። የተቆጣጠራቸው ከሆነ ዛሬ እንግዲህ እዩ። ለዚህም ህዳሴ ግድብ የተሰኘ ፕሮጀክት ዋነኛ ማዕከሉ ሆነ። እሺ እንቀጥል። አሁንም ጽሁፉን። አብይና ሲሲ ባሳለፍነው ዓመት ጥር 5 ላይ ከአዲስ አበባ የአፍሪቃ መሪዎች ጉባኤ የተካሄደ ሰሞን የበዙ የጎንዮሽ ውይይቶችም ይካሄዱ ነበረ። በዚህም መሰረት የሱዳኑ በሽር፣ የግብፁ ሲሲና የኢትዮጵያ አብይ አህመድ በሚኒሊክ ቤተ መንግስት ለሶስትዮሽ ምክክር ተቀመጡ። ይህ ውይይት ከመካሄዱ በፊት በነበሩት ቀናት የህዳሴ ግድብ በ2020 እንደ አውሮፓውያን አቆጣጠር ኃይል ማመንጨት እንደሚጀምርና በ2022 ግንባታው እንደሚጠናቀቅ የአብይ አህመድ መንግስት ይፋ አድርጎ ነበር። እውነተኛው ነገር ግን በዚያ ሰሞን ሰራተኞችም ተበትነው የግድቡ ስራ አስኪያጅም ተገድለው ስራው ቆሞ ነበር ይላል ያየሰው። እንግዲህ የአብይን ንግግር ውሸት ነው ለማለት የገባች መሰለች ልበል ነበር ያልነው ያኔ። ይህን የሰሙት ሲሲ፣ ልቀጥለው ያየሰውን ጽሁፍ። ይህንን የሰሙት ሲሲ እሳት ለብሰው እሳት እየተነፈሱ ስብሰባውን ጀመሩ። ሳታማክረን እኛ ሳናውቅ ለምንድን ነው ግድቡን በዚህ ጊዜ ኤሌክትሪክ ያመነጫል፣ በዚህ ዘመን ይጠናቀቃል የምትለው ብለው አብይ አህመድ አሊ ላይ አይኖቻቸውን አጉረጠረጡ። በቦታው የነበረው ሰው ጉዳዩን ሲገልጸው አንድ ክፉ አለቃ ሰራተኛውን ሲቆጣ ይመስል ነበር ይለዋል። እውነቴን እኮ ጽሁፍ ነው ማነብላችሁ፣ ያየሰውን ጽሁፍ ማለት ነው። እና ያኔ በጨዋነት እንዲያውም መጽሔቱ ላይ ከተነተን ነው። እና እንግዲህ የቅድሟን ቀደዳ ሲፎርሽ አያችሁልኛል። ከላይ እንይዛታለን ያልኳችሁ በረዥሙ ገመድ ይቆጣጠራችኋል ያለው የኢትዮጵያ ፖለቲከኞችን በረዥሙ በለቀው ገመድ እየተቆጣጠራቸው ነው ያለንን ረስቶታል። ከላይ ያለውን እንግዲህ ማለት ነው። አብይ እንግዲህ ለሚቆጣጠረው ሰውዬ ሳያሳውቅ በመናገሩ ቁጣ እየተቀበለም መሆኑ ነው። የንቀታቸው ልክ አጠገቡ የተቀመጠው ሰውዬ ሁኔታው ሲገልጸው ከአብይ አጠገብ የነበረ ሰውዬ። ስለዚህ ፈረሷን መች ማንቀሳቀስ እንዳለበት የሚያውቀው አልሲሲ እዚህ ጋር ግን ምን ነክቶት አመለጠችው ነበር ያለ ያኔ። የምር እኮ ነው። በፈለገው ሰዓት ያንቀሳቀስ የነበረችው አመለጠችውና አብይ ተቆጧል። ገመድ አጥሮበት ምናልባት ገመድ ሊገዛ ገበያ በሄደበት አምልጣ የሆን ፈረሷ። እንዲህ ያስቃል፣ ግን ደግሞ ያስለቅሳል። ከዛ ደግሞ ዛሬ የምንጠቅሳቸው በየብሔራችን በየሙያችን ስም የሚሰሩ ሰዎች፣ የሚተነትኑ፣ አደባባይ ላይ የሚያንበጫርቁ ሰዎችን እዚህ ውስጥ ፈልጓቸው። እንግዲህ ያየ ሰው የሚያሳዝነኝ ለዚህ ነው ብለን ነበር ያኔ ስንጽፍ። ሲጽፍ ብቻ አይደለም በነገራችን ላይ ሲናገርም ይቸኩላል። አሁን ይህ መረጃ ላይ ላዩን እንግዲህ ሲታይ ያው የአንባቢ ቀልብ ይዛላል። ያቀረበበት መንገድ ጠለቅ አድርገው ከመረመሩት ግን ያየ ሰው ቀለብ መግዣ መሆኑን ብቻ እንረዳለን። ሲጀመር እንዲህ አይነት መረጃ ከስፍራው የነበረ ሰው ነገረኝ ተብሎ የሚጻፍ አይደለም። ወይም በስፍራው የነበረው ሰው በሚለው style ከዚህ በላይ አስገራሚ መረጃዎች መጻፍ ይቻላል። ያው እንደምናውቀው ውስጥ አዋቂ ነገረኝ፣ ማንነቱ እንዲገለጽ ያልፈለገ እቺ ስትራቴጂ እናውቃታለን፣ እናገኛታለን እዚህ ውስጥ ደጋግመን እና እንዲህ ብሎ ብዙ ነገር መጻፍ ይቻላል። እንዲህ አይነት sensitive ጉዳይ፣ ይህን የሚያህል ሀገራዊ ጉዳይ፣ እንዲህ አይነት የበዙ አካላት ፍላጎት ያለበትን ጉዳይ ከሰው እንደሰማሁትና በስፍራው የነበረው ሰው ሲገልጽ እያሉ መጻፍ በጣም አደገኛ አላዋቂነት ነው። የጸሐፊውን ፍላጎትና አቅም ጭምር እንድናጠይቅ የሚያስገድድ ነው። ለነገሩ ይህቺ style ያየሰውና ያለቆቹ መታወቂያ ናት። ስዩም መስፍን የተባለው እሺ ሞተዋል፣ ነፍሳቸው ይማር። በቃለ መጠይቁ ላይ እንደ ውስጥ አዋቂ ቀርቦ ድርድሩ ላይ ከነበሩ ሰዎች እንደሰማሁት እያለ ሲያወራ ታዝበነዋል። እነጃ እነ ሌክስ ማን እንደሚከተሉ ይኸውልህ፣ በህወሓት ማኒፌስቶ የሚታገሉት የእነ ጌታቸው አሰፋና የጌቶቻቸው ድርሰቶች የምንለው ይሄንን ነው። ለማንኛውም እንግዲህ እኔም ጠቅላይ ሚኒስትሩ ለአልሲሲ ግድቡን በ10 ቢሊዮን ዶላር ሊሸጡት እንደተስማሙና ገንዘቡንም ከሲናይ በረሃ ወደ ግራ አጠፍ ብላ በምትገኝ ካፌ ውስጥ አርብ ምሳ ሰዓት ላይ ሊረከቡ እንደሆነ በድርድሩ ላይ የነበረ አንድ ውስጥ አዋቂ ነግሮኛል። ይህንን ስሰማ አጠገቤ የነበሩ ታዛቢዎችም ወደ ሰማይ ያንጋጥጡ ነበር። እንዲህ ብሎ መጻፍ ይቻላል፣ እንዲህ ብሎ መጫወት ይቻላል። ግን ያማል። የሀገር ጉዳይ ነው፣ የማይነካ ጉዳይ ነው። እስኪ ጨዋታችንን ጽሁፏን እየተከተልናት እንቀጥል።
በጊዜው ሰዎች የጠቅላይ ሚኒስትር አብይን ኮስታራ ምላሽ ቢጠብቁም አልሆነም። ይልቁንም አንገታቸውን ደፉ። ግብጾች አንዳንዴ እንዲህ ባለ ሁኔታ ከልክ ሲያልፉ ይህ እናንተን አይመለከትም፣ ይህንን ለመናገር የእናንተን ፍቃድ መጠየቅ አያስፈልገንም፣ ማተኮር ያለብን በሌሎች የድርድር ሀሳቦች ላይ ነው ወዘተ የሚሉ መልሶች ከኢትዮጵያውያን መሪዎች ዘንድ ይሰጥ እንደነበርም እነዚሁ ቤተ መንግስተኞች ያስታውሳሉ። ይህ ግን በጠቅላይ ሚኒስትር አብይ ዘመን ቀርቷል። ይልቁንም በሲሲ ቁጣ አንገት መድፋት ተጀመረ። ጠቅላይ ሚኒስትር አብይና አልሲሲ ለመጀመሪያ ጊዜ የተገናኙት በሰኔ 2010 በካይሮ ነበር። ያኔ ወላሂ እናንተን አንጎዳም ብለው መምጣታቸውን ባሳለፍነው ሳምንት አስታውሰናል። በወቅቱ ግብፅ ከድርድር አኩርፋ ወጥታ ነበር። በተለይም የግድቡን የውሃ አሞላል በተመለከተ የኢትዮጵያ የባለሙያዎች ቡድን ያቀረበውን መደራደሪያ ሱዳን ብትቀበለውም ግብፅ ውድቅ አደረገችው። በዚያውም ድርድሩን አቋርጣ ወጣች።
እንግዲህ ይህም ውሸት ነው። ከድርድሩ የወጡት ወይም ደግሞ ድርድሩ ቆሞ የነበረበት ምክንያትም አሁን የተጠቀሰው አይደለም። ሱዳን ስለ ውሃ ሙሌት ከኢትዮጵያ ጋር ተስማምታ የምታውቅበት ጊዜ መኖሩን የሚናገር ሰነድ ማግኘት አይቻልም። በተለይ ይሄ ከ5 ዓመት በፊት እስከ ጻፍነው ድረስ ማለት ነው። ሌላ ያፈጠጠ ብዙ እውነት እዚህ ውስጥ አለ። ምናልባት እንግዲህ እዚህ ውስጥ ያው ደፈር ብለን ካወራን እቺ መደጋገሟን ያው የወላሂና የወላሂ ነጋዴዎችም ወይ ደግሞ የወላሂ ፎቢያ ያለባቸውም ያለ ቦታዋ ያለ ትርጉሟ እያሉ በእነሱ ልክ መውረድ ቢያስፈልግ ያ ብቻ ሳይሆን በማስረጃም ጭምር ብዙ ማውራት ይቻላል። ሌላው ግን ሌላ ያፈጠጠ እውነት አለ። የዚህ አይነት ወሬ ዓላማው ህወሓት በረቀቀ የዲፕሎማሲ ክህነቱ ከጎናችን እንድንቆም ያደረግናትን ሱዳንን ማለት ነው አብይ አህመድ አስከፍቶ አባረራት የሚባለውን የሾቀ የፕሮፓጋንዳ ዘመቻ ማጠናከር ነው ዓላማቸው። ሱዳን ሲጀመር ከኛ ጋር ነበረች የሚያስብል ታሪክ ኖሮ አያውቅም። ጎረቤት ነች ታስፈልጋለች፣ ጥያቄ የለውም። ኖሮ አያውቅም። ሱዳን እኮ የትብብር ማዕቀፉን ካልፈረሙ ሀገራት አንዷ ናት። አያየ ሰው ከግብፅ ጋር ጥላ እንደወጣች ነው ያለችው። እንዴ ያኔውን እናውራ ብለን እንጂ ትላንትም ሰምታችኋል ምን እንደሆነ እየሆነ ያለው ምናምን ሀገራቱ የደረሱበት ውስጥ ፈልጓቸው እዚህ ውስጥ እንግዲህ ሁሌ ከእኛ ጋር ነበረች እያሉ መጻፍ ምንድን ነው ጥቅሙ ብላ ጠይቀን ነበር ያኔ። ይልቅ ያየ ሰውን Egypt versus Ethiopia: The Conflict over the Nile Metastasizes የሚለውን የፍሬድ ላውሰን The Spectator ላይ የታተመውን ጽሁፍ ነው። ሂደቱን በተሻለ መልኩ እንግዲህ ከሚገልጹ ጽሁፎች ውስጥ ነው ብለን ስላሰብን ነው ይሄን የጋበዝነው ያኔ። ለምሳሌ እንግዲህ አንድ ጉዳይ እንምዘዝ። መስከረም 19 2016 ዓ ም ሁለቱን የፈረንሳይ አማካሪ ድርጅቶች ለመቅጠር የተስማሙትም ያኔ ነው። የግድቡን ጉዳትና ጥቅም እንዲያጣሩ እንግዲህ ተስማምተው ቀጠሯቸው ማለት ነው። ኢትዮጵያ ግን በሚኒስትሯ በኩል የአማካሪዎቹ ሪፖርት ምንም ሆነ ምን ስራውን በፕሮግራሟ መሰረት እንደምትቀጥል ተናገረች። ያኔ የሱዳኑ የውጭ ጉዳይ ሚኒስትር ኢብራሂም ጋንዱር የግብፁን ፍላጎት የሚጎዳ ማንኛውም አይነት ስምምነት ከኢትዮጵያ ጋር እንደማታደርግም ተናገሩ። ለዚህ ውለታዋ ምላሽ ነው October ላይ አልሲሲ ህገ መንግስታዊ ተሃድሶ ተብሎ በተዘጋጀው ድግስ ላይና እንዳየነው እዛ ላይ ለመገኘት ካርቱም የሄዱት ማለት ነው። በምላሹም ደግሞ ያኛው አድርገዋል። ምክንያቱም የሱዳን የመስኖ ሚኒስትሩ ከግብፅ ጋር በጋራ ለሚሰሩባቸው ፕሮጀክቶች ለመወያየት ወደ ካይሮ ደግሞ ያን ለመስራት ለመስማማት ወደ ካይሮ የላከችበትን ሁኔታ እናስታውሳለን። በዚህ የተበሳጨችውና የተደናገጠችው ኢትዮጵያም በጌታቸው ረዳ በኩል ግብፅን የሚያወግዙ መግለጫዎች ስታንጋጋ ነበረ። ለማስታወስ ነው ያዩ። ዛሬ ጌታቸውም የተፋለማችሁ ነው። ይሄ እንግዲህ የሚያሳየው ሱዳን የኢትዮጵያም ሆነ የግብፅ ፍላጎትን ለይቶ የሚያስተናግድ ልብ እንደሌላት ነው። ዛሬም ማየት እንችላለን። ለራሷ ነው የምትጨነቀው ብለናል መጀመሪያም፣ አሁንም እሱ ነው የምንለው። የራሷ ቁማሮች አሏት። ይህቺ ጽሁፍ ሱዳን በሞርሲ መፈንቅለ መንግስት እንዳኮረፈች ወደ ግድቡ ጠጋ እንዳለች ታወራለች። ይህቺ ጽሁፍ ሱዳን በሞርሲ መፈንቅለ መንግስት እንዳኮረፈችና ወደ ግድቡ ጠጋ እንዳለች ታወራለች። አንብባት፣ ዝም ብለህ እያት እስቲ። 2013 ላይ መቅረቧም እንዳይረሳ። Egypt Sudan ties deteriorates over Nile። ስለዚህ አብይ ዛሬ ሊያባርራት አሊያም ደግሞ ነይ ሊላት አይችልም ማለት ነው። ዲፕሎማሲ፣ ግልብሎማሲ፣ ጂኦፖለቲክስ፣ ጂቦፖለቲክስ እዚህ ጋር ነው እንግዲህ የሚመጣው። ይህቺ ላለመሳት እንግዲህ የኃይል ሀብ triangle ፖለቲካ ዝም ብሎ ሀው ማንበብ ራሱ ይበቃል። ያየ ሰው አሁንም አንብብ ነው የምንለው። ተከታዮቹ አንብቡ። የጻፍከውንም ቢሆን ደግመህ አንብብ፣ ያወራችሁትንም ቢሆን ደግማችሁ ስሙት። ቢያንስ ደንገጥ ያደርጋችኋል። ደንገጥ ያደርጋል ብለነው ነበረ፣ ግን የሚደነግጡም አይመስሉም አሁን አያያዛቸው በጣም ያ ሞራል የሚባለው apparatus፣ ሰውነት የሚባለው apparatus የት እንደገባ ግራ ይገባል። አዲስ ዓመት አዲስ በረከት፣ ደግሞም ወደ አዲሱ ቋንቋ አባይኛ፣ አድዋኛ፣ ውሃኛ። አዎ፣ የአዲሱ ዓመት አዲሱ ገጸ በረከት፣ አዲሱ መግባቢያችን።